እንዴት ሰነበታችሁ? እስቲ መጽሐፍ ከያዛችሁ ሁለተኛ ጴጥሮስ ላይ ሁለተኛ ጴጥሮስ ምዕራፍ 1 እንደ መግቢያ ላንብበው። ቁጥር 16 ላይ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጅ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱስ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ። በተለይ 16 እና 19 ላይ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ይላል። ይሄ ብልሃት ክፉ የሆነ ብልሃት ነው፣ ወይም ደግሞ ለመልካም የሆነ ብልሃት አይደለም። በዚህ ብልሃት ምክንያት የተፈጠረ ተረት አለ። ያንን ተከትለን አይደለም፣ ነገር ግን ግርማውን አይተን ነው ይላል። የእርሱን ግርማ። ይህንን ምስክርነት ለሚያነቡት ወይም ለሚሰሙት ከተናገረ በኋላ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። አሁን እኛ ከምንመሰክርላችሁ ስለ እርሱ ከምናወራው በላይ በልባችሁ የጸና ይላል። ይሄ በጣም የሚገርም ነገር ነው። ብልሃት ተከትለን አይደለም፣ ግርማውንና ክብሩን አይተን ነው እየመሰከርን ያለ ነው። ቢሆንም ግን ከዚህ እኛ ከምንመሰክረው የበለጠ በልባችሁ ላይ የጸና የትንቢት ቃል አለ። እስከ መቼ? ምድር እስኪጠባ፣ ምድር እስኪጠባ። እግዚአብሔር ይመስገን። ሰማይማ ብርሃን ነው። በሰማይ ፀሐይ ነው። በሰማይ ከዋክብት ናቸው አይደል? ምድር ምንም ነገር የላትም፣ ጨለማ ናት። በተፈጥሮም ምድር ብርሃን የላትም። ወይ artificial ወይ የተፈጥሮ ብርሃን ነው የምትጠቀመው እንጂ የላትም። ስለዚህ ምድር እስኪጠባ ድረስ ነው የሚለው። በእኛ ያለው ምድር እስኪጠባ ወይም እስኪበራ ይሄ የተስፋ ቃል በልባችሁ አለ ነው የሚለው። ስለዚህ የዚህ የእግዚአብሔር ቃል እውነት በሕይወታችን አሁን አለ፣ ስራውን ይሰራል። እስከ መቼ ድረስ? ምድር እስኪጠባ የንጋት ኮከብ በልባችሁ እስኪወጣ ድረስ ይላል። ይሄ ለዓለም ሁሉ ነው። ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ አራተኛው ሳምንት ላይ መጥተናል። የእግዚአብሔርን ዓለም ስርዓት እናያለን። የእግዚአብሔር መንግስት በአራት ከፍለን ያየነው። እግዚአብሔር ራሱ የእግዚአብሔር መንግስት ነው። የእግዚአብሔር ግዛቱን አየን። አጠቃላይ ጽንሰ ማን ነው አጽናፈ ዓለሙን እግዚአብሔር እንደሚገዛ ሁሉንም እንደሚጠቀልል። ባለፈው ሳምንት ደግሞ ካህናትና ነገስታት ባህሪውን ተመልክተናል በእኛ ህይወት። አራተኛውና የመጨረሻው የእግዚአብሔር ዓለም ስርዓት ነው። ይሄኛው የዛሬው በደንብ ተብራርቶ ተጽፏል። አሁን በምንሰጣችሁ ማስታወሻ ተብራርቶ ተጽፏል። ባልጨርሰው እንኳ እዛ ማስታወሻው ላይ ማግኘት ትችላላችሁ። ዛሬ ማስታወሻውን ለመስጠት ሞክረን ነበር፣ ግን ታስታውሳላችሁ ሳምንቱ የመብራት ችግር ነበር በከተማችን። ስለዚህ ሊደርስ አልቻለም እና የሚቀጥለው ሳምንት እያንዳንዳችን አንዳንድ ኮፒ እንወስዳለን። እግዚአብሔር የተመሰገነ ይሁን። ምንድን ነው የእግዚአብሔር ዓለም ስርዓት? እኛ በዚህ ዓለም አለን። ይሄ ዓለም የራሱ የሆነ ስርዓት አለ። በአንድ ሀገር መንግስት አለ፣ ህግ አለው መንግስት፣ ህዝብ አለ፣ ባህል አለ፣ ማንኛውም አይነት ስርዓት ነው ያለው በዓለም ላይ። ለምሳሌ ኢትዮጵያ የምትመራበት ስርዓት አላት። የባህል ስርዓት አላት፣ የፖለቲካ ስርዓት አላት፣ የሃይማኖት ስርዓት አላት። ብዙ አይነት ስርዓት አለ በዓለም ላይ። እግዚአብሔርም ዓለም አለው። እግዚአብሔር ግዛት አለው። የዚህ ዓለም ስርዓት አለው። እና የእግዚአብሔር መንግስት የእግዚአብሔር ዓለም ስርዓት ነው ስንል የእግዚአብሔር ዓለም ስርዓት በስብዕና የሚገለጥ እንጂ ትምህርት አይደለም፣ እውቀት ብቻ አይደለም፣ ስብዕናን ይዟል። ስለዚህ የእግዚአብሔር ዓለም ስርዓት ክርስቶስ ነው እንላለን። ክርስቶስ የእግዚአብሔር ጥበብ ነው። ክርስቶስ የእግዚአብሔር እውቀት ነው። ክርስቶስ የእግዚአብሔር ኃይል ነው። ክርስቶስ የእግዚአብሔር መገለጥ ነው። ስለዚህ የእግዚአብሔር ዓለም ስርዓት ከየትም አናመጣ፣ ማንንም አንልም። ክርስቶስ ነው የእግዚአብሔር ዓለም ስርዓት። ምናልባት ወደፊት ስለ ክርስቶስ ለብቻው ስንማር ይህንንም ነገር እንደገና እንደግመው ይሆናል። ጥበብ ነው፣ መንገድ ነው፣ መገለጥ ነው። በእኔ ካልሆነ በቀር ወደ አብ የሚመጣ፣ ስለዚህ መንገድ ነው ማለት ነው። እየሄድንበት ነው ክርስቶስ። እየሄድንበት ከሆነ ስርዓት ነው፣ አካሄዳችን ነው። ወደ የት እንደሚያደርሰንም ተመልከቱ። ይሄ መንገድ እያለፍንበት ወዴት ይጠቀልላል? እሱም እኛም ወዴት ነው የምንጠቀልለው? ወደ አብ የሚመጣ የለም፣ ወደ አብ የሚደርስ የለም። ስለዚህ ይሄ የእግዚአብሔር ዓለም ስርዓት መንፈስ የሆነ ስብዕና ያለው ነው ማለት ነው። ይሄንን ስናስብ ክርስቶስን እንደ ግለሰብ አናየውም፣ የምንኖረው እንጂ የሆነ አንድ አካል ይዞ የምናምነው አይደለም። ስለዚህ ይሄ በመጽሐፍ ቅዱስ አዲስ ቅኔ፣ አዲስ መዝሙር፣ አዲስ ሰማይና አዲስ ምድር ምንድን ናቸው እነሱ? አዲስ ቅኔ አዲስ ስርዓት ካልሆነ፣ አዲስ መገለጥ ካልሆነ፣ አዲስ ስርዓት ካልሆነ ምንድን ነው አዲስ ቅኔ? ከተመረጡት በቀር የማያውቁት ቅኔ ምንድን ነው? ያውም አዲስ ቅኔ። ይሄ የእግዚአብሔር ዓለም ስርዓት ነው። የምንኖርበት መንግስት ነው። የምንንቀሳቀስበት መንግስት ነው። ስለዚህ ሐሳባዊ አይደለንም። አሁን አዲስ ቅኔ ስንል ሐሳብ ነው። ምን አይነት ቅኔ ነው? ምን አይነት ድርደራ ነው የሚሆነው አይደል? ምክንያቱም የምናውቀው ቅኔ ነው። የነ ሎሬት ጸጋዬ አይነት ቅኔ አይደል? ወይም የሌሎች በዓለም ላይ የታወቁ ባለቅኔዎች ብዙ አሉ። እና እሱ አይነት ቅኔ ነው አሁን የሚደረደረው አይደለም። አዲስ ቅኔ አዲስ ስርዓት ነው። አዲስ አካሄድ ነው። አዲስም መገለጥ ነው። እርሱ ክርስቶስ ነው። እግዚአብሔር እኮ ሌላ ቅኔ፣ ሌላ ስርዓት፣ ሌላ ዓለም የለውም ከክርስቶስ በቀር። አዲስ ሰማይና አዲስ ምድር ነው። ይሄስ ቢሆን እንዴት ይገባናል? በእኛ አዲስ ሰማይ ማን ነው? ወይም እንዴት እናየዋለን? በእኛ አዲስ ምድር ምንድን ነው? እግዚአብሔር ይመስገን። አዲስ ሰማይ አዲስ አስተሳሰብ ነው ወገኖች፣ አዲስ መረዳት ነው። በምድር ላይ የሚያይል ምድርን የሚያበራ አዲስ ብርሃን ነው።
ከሰማይ የመጣው ታላቅ ስልጣን ያለው መልአክ አይደል የሚለው አይደል እንዴ? ታላቅ ስልጣን ያለው መልአክ ታላቅ መልእክት ነው። የእግዚአብሔር እውነት ነው። ልክ ምድርን ሲረግጥ ምንድን ነው ሆነ የሚለው? ምድር በራች ነው የሚለው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ አዲስ ሰማይ የእግዚአብሔር አዲስ ዓለም ነው። አዲስ መገለጥ ነው። አዲስ አስተሳሰብ ነው። እግዚአብሔር እያሰማን ነው። አሜን። ይሄ አዲስ ሰማይ ሲመጣ በቀጥታ ምድራችን አዲስ ነው የሚሆነው። ምክንያቱም መልአኩ መጣ። እናንብበው እስቲ። ከዛ በኋላ የባቢሎን ጉዳይ ነው የተገለጠው። ባቢሎን ምዕራፉ በሙሉ ስለ እሷ ነው የሚያወራው። ግን ከዚያ በፊት ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች። እግዚአብሔር የተመሰገነ። ስለዚህ በዚህ አዲስ ሰማይ የተጎበኘን እንደሆነ፣ በአዲስ መልእክት የተጎበኘን እንደሆነ፣ በአዲስ መልአክ የተጎበኘን ከሆነ ምድር ይበራል፣ ምድር እስኪጠባ ድረስ። ከዛ በኋላ የባቢሎን ጉዳይ ያልቃል። ይህም ስርዓት ይቆማል። ስለዚህ አዲስ ሰማይ አዲስ የእግዚአብሔር ሐሳቡ ነው በእኛ የሚገልጠው ለእኛ ነው። ታዲያ አዲስ አይደል እንዴ? ለእግዚአብሔር አዲስ ሰማይ የለም፣ አዲስም ምድር የለም፣ አዲስም ሐሳብ የለም። ለእኛ ግን አዲስ ነው። ይሄ አዲስ ቅኔ ነው፣ አዲስ ሐሳብ ነው፣ አዲስም ልብ ነው፣ አዲስም ልቦና ነው። ክብር ለእግዚአብሔር ይሁን። ባለፈው ሳምንት ባለፈው በሶስተኛው ነው በሁለተኛው ሳምንት ለሰይጣን የተተወ ስፍራ የሰው አእምሮ አይደል ሐሳብ እንዲያስገባበት ሌላ ማሰቢያ የለውም እኮ እሱ ሐሳብ አለው እንጂ ማሰቢያ የለውም። እኔ አንዳንዴ አይገባኝም የእሱ ነገር። ሐሳብ አለው እንጂ ሐሳብ ማሰቢያ የለውም። ስለዚህ ሐሳቡን ምን ያደርጋል? ያስገባል። አሁን ለኛ አዲስ ልብ ነው ስንል እርሱን ያስወጣ ልብ ነው ማለት ነው አይደል? የሰይጣንን ሐሳብ ያስወጣ ልብ ነው። የሰይጣን ሐሳብ ከወጣ የእግዚአብሔር ሐሳብ ነው የሚገባው። ስለዚህ መጽሐፍ በድፍረት ጳውሎስ የእርሱ ልብ አለን ይላል፣ ወይም የእርሱ ልቦና አለን። ሕጌን በልባቸው ጽፋለሁ አይደል? ሕጌን በልቦናቸው ጽፋለሁ። ማንም ባልንጀራውን እግዚአብሔርን እወቅ አይለውም። ኧረ መቼ ነው ይሄ ነገር? እኛ ምናርፍ ነበር እኮ ያ ዘመን ቢመጣ። በቃ የሆነ ስብከት ዝግጅት የለ፣ መጽሐፍ የለ፣ በቃ ቁጭ ማለት። ግን መቼ ነው? አሁን በእያንዳንዳችን ነው። እግዚአብሔር ይመስገን። የእግዚአብሔር ልብን አዲስ ልብ ነው። እግዚአብሔርን ማወቅ ነው ወገኖች። እግዚአብሔርን ማወቅ ደግሞ አንተንና የላከውን ማወቅ ይህ የዘላለም ሕይወት ነው። ስለዚህ እርሱን ለማወቅ እጋደላለሁ አለ የሚለው። ለማወቅ እንዴት አውቀን እንጨርሳለን እግዚአብሔርን? ይሄ እኮ በጣም ሞኝነት እኮ ነው። በቃ እግዚአብሔርን አውቅ ያለው ማለት እንዴትስ ያልቃል እግዚአብሔር? እንደው በሚመጣው ዘመን አውቀን እንጨርሰው ይሆን? ምንም ማለት አልችልም። እኔ አሁን አውም የለም አይደለምም የለም። አውቀን አንጨርስም አይባልም፣ አውቀንም እንጨርሳለን አይባልም። እንዴትስ ያልቃል እግዚአብሔር? ክብር ለእግዚአብሔር ይሁን። እንዴት እንኳ አወሳስቦ እንደፈጠረኝ እኮ ገና አላወቅኩም። እኔ ራሴን ማለት እኮ የሰውነቴን መዋቅር እንዴት አድርጎ እንደሰራቸው እኮ ገና አውቄ አልጨረስኩም እኮ። እንኳን እግዚአብሔር ራሱን አውቄ ልጨርስ ማለት። ክብር ለእግዚአብሔር ይሁን። ይሄ በአዲስ ልብ ነው የሚሆነው። የልብ ለውጥ ነው የሚሆነው። የአእምሮ ለውጥ ነው። እግዚአብሔር በዚያ ላይ ይጽፋል።
ስለዚህ እግዚአብሔር የሚገልጠውን መጽሐፍ እሱ ነው። በእግዚአብሔር ፊት በጉ የሚገልጠው መጽሐፍ ይሄ ነው። ታዲያ መጨረሻው የእነዚህ ሁሉ መጨረሻ እኮ የልጅነት አካሄድ ነው። እና የእግዚአብሔር ዓለም ስርዓት የልጆች አካሄድ ነው፣ ምልልሳቸው ነው። እግዚአብሔር ያድርገው። ከዚህ ውጭ የእግዚአብሔር ሐሳብ በእኛ ላይ አልተጻፈም። ምክሩ አዲስ ሰማይ አዲስ ምድር ነው ስንል እግዚአብሔር መጀመሪያ እስቲ ሰውን ራሱ እንመልከተው። የሰውን ታላቅነት ከፍጥረት ሁሉ ስትመለከቱ ሰው ምንድን ነው? መረዳት አለው፣ እውቀት አለው፣ ጥበብ አለው። ከአራቱ እንስሳት የአንዱ መልክ የማን ነው? የሰው ነው አይደል? አይደል እንዴ? የሰው ነው። ሰውም ክርስቶስን ይመስላል። በምን? በተለይ ባስተሳሰቡ፣ በንግግሩ የማሰብ ችሎታው ታላቅ ነው። በተፈጥሮ ሰው የማሰብ ባለቤት ነው። የማሰብ ባለቤት ነው ስንል እግዚአብሔር ነው ማሰብን የሰጠው። ግን ያ ሐሳብ ወይ ምድራዊ ነው ወይ ሰማያዊ ነው። በወደቀው ሰው ምድራዊ ነው፣ በዳነው ሰው ሰማያዊ ነው። ይሄ የእግዚአብሔር ስጦታ ነው። ሰው የማሰብ ክህሎት አለው ስንል መረዳቱን እውቀቱንና ጥበቡን ሁሉ ነው የሚጠቀልለው። ይሄ ሁሉ የሰው ሀብት ነው እግዚአብሔር የሰጠው። ሰው ከነዚህ ስጦታዎች ቢለይ ለምንም አይጠቅምም። ስለዚህ ብዙ ሰነፎች ይህን ነገር የእግዚአብሔር መረዳት ጥበብና እውቀት በማጣታቸው ከእግዚአብሔር የተለዩ ናቸው። ባልንጀራቸውንም አይጠቅሙም። ሰው የእግዚአብሔር ምሳሌ መሆኑም በዚህ ነው የሚታወቀው። እግዚአብሔር ሐሳብ አለው። እግዚአብሔር ቃል አለው። እግዚአብሔር ግንኙነት አለው። እግዚአብሔር ህብረት አለው። አይደል? አለ እንዴ? እግዚአብሔር ህብረት ሲፈጥር ነው የምናየው። እግዚአብሔር ግንኙነት ሲያደርግ ነው የምናየው። ቃል ወደ ሰው ሲያመጣ ግንኙነት ነው፣ ህብረት ነው። ስለዚህ ሰው እግዚአብሔርን ይመስላል። በእነዚህ ነገሮች ብቻ ሰው ከፍጥረት ይለያል፣ ከሌላው ፍጥረት ማለት ነው። ነገር ግን ይሄ ክቡሩ ሰው እውቀቱን የራሱ ከረጢት ውስጥ ነው የከተተው፣ ወይም ደግሞ ከረጢት ውስጥ ከቶ እንዲኖር አይደለም። እውቀቱ እንዲያወጣውና ተግባራዊ እንዲያደርገው ይፈለጋል። እውቀቱ አካሄድ እንዲሆን። ለምሳሌ አንድን መሐንዲስ ብንወስድ በአእምሮውና በልቡ ሊሰራ ያሰበውን ህንፃ በዲዛይን መልክ በውስጡ አለ። ከዛ ያንን ዲዛይን ወይም ንድፉን በወረቀት ላይ ያወጣዋል። አይደል? አይደል እንዴ? በሐሳብ ነበረ፣ አስተሳሰብ ነበር፣ መረዳት ነበር፣ ትምህርት ነበር። ያንን በወረቀት ላይ በንድፍ አወጣው። ቀጥሎ ምንድን ነው የሚያደርገው? ምናልባት የመሐንዲሱና ምንድን ነው የአርክቴክቱ ቀላቀልኩ መሰለኝ፣ ይቅርታ። ስለዚህ ዲዛይኑን አውጥቶ አይደለ ቀላቀልኩ መሰለኝ። አዎ ይሄ ዲዛይን የሚያወጣለት አለ ማለት ነው። ያወጣና በወረቀት ያስረክበዋል። ይገርመኛል ያንን እሱ አንብቦ እንዲህ አይነት ህንፃ መስራቱ። ይሄ መሐንዲስ የተባለው ደግሞ በወረቀት የተቀበለውን ነገር ይሰራዋል። የት ነበረ ያ ህንፃ? ይሄ ህንፃ የት ነበር መጀመሪያ? ሰውዬው ውስጥ ነበር አይደል? ይሄ ህንፃ ሰውዬው ውስጥ ነበር። የመብራት መተላለፊያው፣ የቧንቧ መተላለፊያው፣ ሁሉ ነገር ወረቀት ላይ አለ። ከወረቀት በፊት ሰውዬው ውስጥ አለ፣ ግን ያወጣዋል። ይሄ ነው እውቀትም ጥበብም ማስተዋልም አካሄድ መሆን አለበት። ይሄ የእግዚአብሔር ዓለም ስርዓት ነው። የእግዚአብሔር ዓለም ስርዓት የሆነ በሐሳብ ወይም በመረዳት ብቻ የምናገኘው አይደለም። ይወጣል፣ አካል መሆን አለበት። ቃል ስጋ ሆነ አይደል የሚለው? ይሄ አንድ ጊዜ ብቻ አይደለም። ጸጋና እውነት ተሞልቶ ደግሞ በእኛ አደረ። ስለዚህ መረዳቴና እውቀቴ በአእምሮዬ ወይም በልቦናዬ ነው።
በኋላ በብልቶቼ ውስጥ ይሰራል፣ ወደ አካል ይመጣል። የማሰብ ችሎታዬ እርግጥ ነው፣ በሁላችን ውስጥ የማሰብ ችሎታ አለ። ሐሳብ ቃል ነው፣ ወይም ሐሳብ ቃል ይሆናል። ቃልም ድርጊትና ልምምድ ሆኖ ማለቅ አለበት። ይሄ ነው አሁን በእግዚአብሔር ቤት አለን የእግዚአብሔር ልጆች ነን ስንል የእግዚአብሔር ሐሳብ አለ። እግዚአብሔር ሐሳብ ነበር። በመጀመሪያ ሐሳብ ነበረ፣ በመጀመሪያ ቃል ነበረ አይደል የሚለው? ይሄ ቃል የሚለው ሐሳብ ነው፣ ሎጎስ። በመጀመሪያ ሐሳብ ነበረ፣ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ። ያ ማለት በጎኑ ነበረ ማለት ነው። ከኋላው ነበረ ወይስ ከፊቱ ነበረ? አይደለም፣ በእግዚአብሔር ዘንድ ነበረ። እግዚአብሔር ነበረ። በቃ ነበረ ነው። እኔ ለእግዚአብሔር ነበረ እንዴት እንደሚመጥንም አይገባኝም። ነበረ። ከዚያ ቃል ምን ሆነ? አያችሁ፣ ሐሳብ ቃል ሆነ፣ ቃል እንደገና ስጋ ሆነ፣ ንግግር ይሆናል፣ አረፍተ ነገር ይሆናል፣ አንቀጽ ይሆናል። ከዛ ሰዎች ይማራሉ፣ በዚያ ይለወጣሉ። የህይወታቸው አጠቃላይ ሁኔታ ባነበቡት ወይም በሰሙት ይለወጣል። እግዚአብሔር ይመስገን። እንዲህ ነው የሚመጣው። ስለዚህ እምነቴ፣ ትምህርቴ፣ መገለጤ፣ እውቀቴ ስራና ልምድ መሆን አለበት፣ ተግባር መሆን አለበት፣ ስጋ መሆን አለበት። የእግዚአብሔር ጸጋ እንዴት ነው የተገለጠው ስንል የእግዚአብሔር ቃል ለግለሰብ ይመጣል፣ ለቤተሰብ ይመጣል፣ ለሀገርም ይመጣል። ይህም ትልቅ በረከት ነው። መልካም ቃል በሐሳባችን ያለ እኛን የለወጠ ያመንበት ነገር ነው ወደ ውጭ የምናወጣው። ይሄ እግዚአብሔርንም ያነግሳል፣ ክርስቶስንም ያከብራል። እግዚአብሔር በሕይወታችን የሚያወርደው የእግዚአብሔር ቃል ነው በመንፈስ ቅዱስ። ስለዚህ የሐሳቤ መለወጥ የአእምሮዬና የልቤ መለወጥ አስፈላጊ ነገር ነው በእግዚአብሔር ዓለም ስርዓት ስመላለስ ማለት ነው። ይሄ ሁሉ በስልጣን አወርደዋለሁ፣ በልምምድ አወርደዋለሁ፣ አንዳንዴ በልመና አወርደዋለሁ። ምክንያቱም በፍቅር እየለመንን ስለሆነ በመኖርና በመሆን ተግባራዊ ይሆናል የእግዚአብሔር ዓለም ስርዓት። ሃይማኖት ምንድን ነው በእኛ የሰራው? በጣም የሚገርማችሁ ነገር ትልቅ ደባ ነው። አንድ ነገር እናምናለን፣ አንድ ነገር እናውቃለን። ከዕለታት አንድ ቀን ሄደን ያንን ነገር እንደምንኖር ነው አይደል? ያመንኩት ስፍራ ነው የሚሆነው። ያመንኩት እምነት አካባቢ ነው የሆነብኝ። መንግስተ ሰማያትን ሳስብ አካባቢ ነው አይደለም የሚሰማኝ አይደል እንዴ? አካባቢ ነው። ዛፉም አንድ ዛፍ ነው፣ ወንዙም አንድ ዛፍ ነው። ማን ወንዝ ነው፣ ከተማው ከተማ ነው። ስለዚህ እምነቴ ከባቢ ነው የሆነው፣ አንድ ስፍራ ነው። አሁን ስጠየቅ ግን ፈተና ነው። ያኮ ቀላል ነው ወገኖች፣ ሄደን እንኖራለን ብሎ ማመን ቀላል ነው። ምንም የሚያስገድደኝ ነገር የለም። ምንም ራሴን የምሰጥበት ወይም ደግሞ ራሴን የምገዛበት በቃ አንድ ቀን ስለምኖር ሃሌሉያ እግዚአብሔር ሲያደርገው ያደርገዋል። እንዴት ቀላል እምነት ናት እቺ። አሁን ግን የእግዚአብሔር ዓለም ስርዓት የሚጠይቀኝ አሁን ነው የምትኖረው ነው የሚለው። ራስን አስለምድ ነው የሚለው። ይሄ በጣም ከባድ ነው።
ጭንቅም ነው በሃይማኖት። ልዩነት የለውም የለውም ወይ? አለው። እንገደዳለን። አሁን የእግዚአብሔር መንግስት በምድር ላይ መሆን አለበት። መንግስት ትምጣ፣ ፈቃድ በሰማይ እንደሆነች። መልአኩ እኮ ወረደ። ሲወርድ ምድር በራ። ስርዓቱ ይሄው ነው። መኖር ማለት ይሄው ነው። ስለዚህ ለምንድን ነው ሰዎች የትም አትሄዱም ስሏቸው የሚቆጡት? ተስፋቸውና የምታጨልሙት። እንዴ ቀላል ነው ከሄዶ መኖር። አሁን የከበደው ሰው ሄዶ ይኖራል። አቤት ነገን ማመን እንዴት ቀላል ነው! አሁን ነው እኮ የከበደን፣ ነገንማ ይታመናል እኮ። ከሁሉም ሰው ጋር የምሆነውን እሆናለሁ፣ ስለዚህ ነገ ምን ቸገረኝ አይደል? አሁን ግን በልዩነት እንድኖር ስለሚጠይቀኝ የአሁኑ በጣም ፈተና። ይሄ የእግዚአብሔር ዓለም ስርዓት ነው። እግዚአብሔር ይመስገን። ስለዚህ ሰው በመረዳቱ ከሁሉም በላይ የመጠቀ ነው። በመረዳት ማለት ነው። የማሰብ ተፈጥሮ ችሎታው መረዳትን አጎናጸፈው። ሰው የዚህ ብቻ ሳይሆን የእውቀትም ባለቤት ነው። ይሄ እውቀት ግን ሁሌ እንደምላችሁ ጥበብ ሆኖ ካልተመነዘረ ችግር አለው። እውቀት ጥበብ ነው። ቅድም ያልኩት ያ ዲዛይን እውቀት ሊሆን ይችላል፣ ግን ጥበብ የሚሆነው ሲወጣ ነው። ሰዎች ሲያመሰግኑት፣ ሰዎች ሲኖሩበት፣ ሰዎች ሲያገለግሉበት። ስለዚህ እምነቴ አገልግሎት ሲሆን፣ ትምህርቴ አገልግሎት ሲሆን፣ መረዳቴ አገልግሎት ሲሆን፣ ሰዎች ሁሉ ሲኖሩበት፣ ሲያመልኩበት፣ ክብር ለእግዚአብሔር ይሁን። ስለዚህ በጌታ እውቀት ሁሉ ቢኖረን የማወቅ የመጨረሻውን ጠርዝ ብንይዝና ብንደርስ፣ እውቀትን ለመተንተን በብዙ ማስረጃም ለማቅረብ አቅም ቢኖረን ግን ባንጠቀምበትና ባንለማመደው፣ ሰዎች ባይገለገሉበት፣ ይሄ ምንድን ነው የሚሆነው? ጥቅሙ ምንድን ነው? እምነት ጥቅሙ ምንድን ነው? እውቀት ጥቅሙ ምንድን ነው? የእግዚአብሔር ዓለም ስርዓት መሆኔ ነው፣ መኖሬ ነው፣ አሁን ነው። እግዚአብሔር ይመስገን። ቀላል ይመስላችኋል። ብዙ ጊዜ ስለምንደጋግመው ስላወቅ ነው ማለት ነው። የእግዚአብሔር መንግስት በመካከላችሁ ናት፣ በመጠባበቅ አትመጣም ሲል ቀላል ነገር እንዳይመስላችሁ። በቃ እኮ አጠገባችሁ ናት፣ የምትኖሩባት ናት፣ በመካከላችሁ ናት። ነገን ስለሷ ማሰብ ከልክሏል ክርስቶስ እዛ ላይ። ነገን ለዚያ ማድረግ አይገባም። አሁን በመካከላችሁ ናት። ጳውሎስም በእርሱ ሕያዋን ነን፣ ይሄው እንንቀሳቀሳለን። እነዚህ እኮ ነገን የካዱ ይመስላል። ነገ እኮ ሙላት ነው። አሜን። ነገ ሙላት ነው፣ ይፈጸማል በነገው ቀን። ግን አሁን የተጀመረ ነገር መኖር አለበት እና ሊሰራ የሚችል ልናደርገው የምንችል የእግዚአብሔር መንግስት እግዚአብሔር አድርጓል። ጸጋና ሕግን እስቲ ትንሽ ልይ። ጸጋና ሕግ፣ ሕጉ ከሁሉም በላይ በታቦቱ ውስጥ ጸንቶ ኖሯል። ከዚህ በፊት ስለ ሞሪያ ስንነጋገር ይህንን አንስቼ ነበር። በቅድስተ ቅዱሳን ውስጥ ሶስትና አራት ዕቃዎች አሉ። በተለይ በወርቁ መሶብ ውስጥ ሶስት አይነት ዕቃ አለ። የአሮን በትር አለ፣ መናው አለ። ሌላው ምንድን ነው? የአሮን በትር አለ፣ ጽላቱ አለ አይደል? እስከ መጨረሻ ሙሴ ማነው ሰለሞን በሰራው መቅደስ ውስጥ ታቦቱን ሲያስገባው ታቦቱ ውስጥ የቀረ አንድ ዕቃ ብቻ ነው። የአሮን በትር የለም፣ መናው የለም፣ ጽላቱ ግን አለ። ጽላቱ ምን ይዟል?
ምንድን ነው የያዘው? የእግዚአብሔር ቃል አይደል? ስለዚህ የእግዚአብሔር ቃል ጸንቶ ኖሯል በታቦቱ ውስጥ። ሕግ ከንቱ አይደለም። ሕግ ቅዱስ ነው። በሰለሞን መቅደስ የተገኘው ሕጉ ነው። ሕጉ መንፈሳዊ ነው። ሕግ ኃጢአትን አያደርግም። ብዙ ጊዜ ሕግ ሲተች ነው የምንሰማው አይደል? ሕግ የወጣው ከእግዚአብሔር ነው። አትስረቅ ከየት ነው የወጣው? ከእግዚአብሔር ነው የወጣው። የሕግ ምንጩ ወጣም ወረደ እግዚአብሔር ነው። ችግሩ ከሕጉ ጋር አይደለም። ችግሩ ከሕጉ ጋር አይደለም። ሕጉ በአዳም መሆኑ ነው ችግሩ። ችግሩ ሕጉ ባሮጌው ዕቃ ላይ መጣ። ሕጉ አሮጌውን ሰው አድርግ አታድርግ አለው አይደል? ፈነዳ። ይሄ አሮጌው ሰው ሕግ ሲሰጠው ፈነዳ። የሕጉ ልዩነት በሙሴና በክርስቶስ መሆኑ ነው፣ በብሉይና በአዲስ መሆኑ እንጂ ሕጉ ምንም ችግር የለው። ሕጉ ቅዱስ ነው ነው የሚለው አይደል? ምንም ችግር የለው። የሕጉ ልዩነት በውጭና በውስጥ መሆኑ ነው። ስለዚህ ሕጉ በውጩ በውስጥ ተፈጽሟል። ሕግን ልፈጽም መጣ። አሜን። ይሄ ክርስቶስ ነው። ሙሴ የተናገረው ማንም አልፈጽመው። ኢየሱስ ግን ሊያደርገው ነው የመጣው። ስለዚህ ወገኖች ልጅ የሕግ ፍጻሜ ነው። የእግዚአብሔር ዓለም ስርዓት ይሄ ነው። ሕግ ምንም አይነት ችግር የለብም። ሕግን በስጋ ማድረግና ሕግን በመንፈስ መፈጸም ፍጹም ልዩ ናቸው። ምክንያቱም መኖር ስለሆነ። ለምሳሌ ለአሮጌው ሰው አትስረቅ ትለዋለህ አይደል? አይደል? ለክርስቶስስ ለአዲሱ ሰው አትስረቅ ማለት አለብህ? የለም። ምክንያቱም ራሱ አለመስረቅ ስለሆነ ማለት ነው። ይሄ ነው እኮ ልዩነቱ። እግዚአብሔር ይርዳ። ስለዚህ ሁን የሚባለውስና የሆነው ሰውዬ የሆነው ነው የሚኖረው። ይሄን በጣም ብዙ ጊዜ ነው የተነጋገርን። ምክንያቱም በሰማያዊ ስፍራ አስቀምጦናል አይደል? ስለተቀመጥንበት ማንነት ነው ማውራት ያለብን። ስለዚህ ሕጉ የተሰጠበትና የተቀመጠበት የተገለገለበትም ዕቃ ነው ችግሩ። ሰው የተነቀፈው ስጋ የተነቀፈው ሳይለወጥ ሕጉን ባሮጌ ማንነት ለመጠበቅ ስለፈለገ ነው። ይሄ ደግሞ አይቻልም። ለዚህ ነው ወገኖች ቤተ ክርስቲያን ውስጥ ማንነት ብዙ አይነገርም። በአሮጌውና በአዲሱ ማንነት ያለው ልዩነት አይነገርም። ስለዚህ በደፈናው ሰዎች ሕግ እንዲጠብቁ ይነገራቸዋል፣ ግን አይሆንም። እግዚአብሔርም እንዲህ አላለም በዚህ ዘመን በተለይ። ሕጉ ግን በልባችን ተጽፏል። እግዚአብሔር የተመሰገነ ይሁን። ይሄ አትብላ፣ አትመኝ፣ አትስረቅ አዳም ባህሪ ምንድን ነው ያደረገው? በጣም ይገርማል። ራሱ ምንድን ነው የሚያደርገው? የሆነ ያማስለዋል መሰለኝ በውስጥ ለሱ አይነገርም። ይሄ ነገራችሁትም አልነገራችሁትም ህይወቱ ነው እሱ። በክርስቶስ ግን ይሄ ህግ ደግሞ አይነገርም፣ ለሁለቱም አይነገርም እኮ። ምክንያቱም ይሄኛው ባህሪው ነው አይደል? አታድርግ አትለውም፣ ድሮም አያደርግምና። ለአዳም አታድርግ ማድረግ ነው፣ አድርግ አለማድረግ ነው። ይሄ የእግዚአብሔር ስርዓት አይደለም። እንዳልኳችሁ ሐሳቡ ሰፊ ነው። ይሄንን ከማስታወሻው ማየት ይቻላል። ሕግ ያለ ጸጋ ሊገድል የተሰጠ ነው። በቃ 4 ነጥብ። ሕግ ጸጋ ከሌለው ገዳይ ነው። ሕግ የኃጢአትና የሞት ሕግ ሊሆን ዘመን ወይም ብሉይ ተሰጠው። ይህም ከእግዚአብሔር ነው። በጣም የሚገርም ነው። ይሄ ከእግዚአብሔር ነው። አሁን እግዚአብሔር በጸጋው ዘመን ይህንን ከማንም አልጠየቀም፣ አይጠየቅም፣ አልጠየቀምም፣ አይጠይቅም። ማንም ያለ ጸጋ፣ ያለ መለወጥ፣ ያለ ልብ መለወጥ፣ ያለ አእምሮ መታደስ ሕግ ይጠብቅ ዘንድ እግዚአብሔር አላዘዘም። ዕቃው ተለውጧል። አሜን። ዕቃው ተባርኳል። ስለዚህ በዕቃው ውስጥ ሕግ ቀሊል ነው። ልክ እኮ ቀንበሬን በላያችሁ ተሸከሙ፣ ከዛስ እሱ ቀሊል ነው። የከበደ ነገር አይደለም፣ ቀሊል ነው። ልናረገው የምንችለው ህይወታችን ነው። እኔ አንዳንዴ ትርሃስን አያታለሁ እዛ ስትጽፍና አይኗ እዚህ ጋር ነው ያለው። ፊደሉን እንዴት አድርጋ አንድ እንደምታደርገው አላውቅም። እኔ ግን እንዲህ ነው የምለው። ጣቶቿ ያንን ነገር ምን አድርጎታል? ለምዶታል። ይሄ ህይወቷ ነው፣ እሷ ልማዷ ነው። በቃ እኔ አሁን መጥቼ ቆይ ይሄን እያየሽ እዚህ ጋር ማለት አለብኝ ወይም እጇን እንዲህ አንስቼ እዛ ጋር ማስቀመጥ አለብኝ? እንደዛ እኮ ማለት ነው። በክርስቶስ ያለን ሰው እንግዲህ አትዋሽ ለምን እንዴት እለዋለሁ? ለዚህ እኮ ነው አትዋሹ ወይም ውሸት ክልክል ነው ስንል ለአሮጌው ሰው ነው ማለት ነው አይደል? ሙሴና ክርስቶስ እንዴት ነበር? እንደ ሎሌና እንደ ልጅ ነው ይላል። ሁለቱ እንደ ሎሌና እንደ ልጅ። ይሄ ሎሌ ነው፣ ይሄ ልጅ ነው። ስለዚህ ለሎሌው ሕግ ተሰጠው፣ ለልጅ ሕግ አልተሰጠው። ለሙሴ የተሰጠውን ሙሴ ባቃተው ጊዜ ግን ልጅ መጣና ፈጸመው። ሮሜ 8 ላይ እንመልከት። ለሕግ ያልተቻለው ነው የሚለው። ስለዚህ ለሕግ ያልተቻለ ነገር ካለ ለልጅ ደግሞ የሚቻል ነውና ልጅ ይፈጽማል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። ይፈጸም ዘንድ ደግሜ ላንብብላችሁ። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ ምን ይሆን ዘንድ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። ይፈጸም ዘንድ ይሄ ትእዛዙ ይፈጸም ዘንድ ሙሴ አልፈጸመውም፣ ብሉይ አልፈጸመውም፣ አሮጌው ሰው አልፈጸመውም። ነገር ግን አሁን በክርስቶስ እንደ መንፈስ ፈቃድ በምናስብ፣ እንደ መንፈስ ፈቃድ ማሰብ፣ እንደ ስጋ ፈቃድ ማሰብ። አያችሁ፣ የማሰብ ኃይል አንዱ ስለ መንፈስ ሲያስብ ምን ያወጣል? ሕይወትና ሰላም። ስለ ስጋ ሲያስብ ሞት ያወጣል። እና የማሰብ ኃይል። ይሄ ጥቅስ ወዴት ይወስደኛል መሰላችሁ? እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። አያችሁ፣ አርነቴ ያለው እውነት በማወቄ ላይ ነፃነት ማህፀኑ እውነት ነው። የነፃነት ማህፀን እውነት ነው። ነፃነት በእውነት ይወለዳል። ስለዚህ እውነት ካለን ነፃነት ይወለዳልና ስለ መንፈስ ማሰብ ሕይወት ነው፣ ሰላም ነው። በስጋ ኮነነ።
ስለዚህ ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ እንደ ልጅ በቤቱ ላይ የታመነ ነው። ያም እንደ ሎሌ ይሄም እንደ ልጅ፣ ሁለቱም የታመኑ ነበሩ። ሙሴ ግን የታመነው በኋላ ስለሚነገረው ነገር ነው፣ ስለሚመጣው ነገር ማለት ነው። ሙሴ የሥራ የድርጊት የመታዘዝ ሰው አልነበረም ወይ? በሚገባ ነበር። እግዚአብሔር መስክሮለታል። ሙሴ የተግባር ሰው ነው። ምክንያቱም በእግዚአብሔር ፊት ሳለ እግዚአብሔር በሕይወቱ የጻፈው ነገር አለ። ኪዳን ጽፏል፣ መቅደስ ጽፏል፣ ስርዓት ጽፏል። ሙሴ ያንን ይዞ ነው የወረደው። ያን በምድር ተረጎመው። ስለዚህ ሙሴ የተግባር ሰው ነበረ ማለት ነው። ሙሴ ስንል ግለሰቡ ሙሴና ከሕግ ጋር የሚቆራኘው ሙሴ አንድ አይደሉም። ተፈጥሯዊ እስማኤልና ያ እንደ ስጋ ፈቃድ የተወለደው እስማኤል አንድ አይደሉም። እግዚአብሔር በእስማኤል ላይ ዓላማ የለው። ሳምንት እንዳልኳችሁ በተወለደ ሁሉ ላይ እግዚአብሔር ዓላማ ካለው እስማኤልም ዓላማ አለው። ነገር ግን እንደ ስጋ ፈቃድ የተወለደ የሚል ባህሪ አለ አይደል? ያ ባህሪ በሁላችን፣ እስማኤል በሁላችን የተወገዘ ነው፣ የተጠላ ነው። ያ ግለሰቡ እስማኤል ግን እግዚአብሔር ባርኮታል። አታዩም እንዴ ዛሬ ልጆቹ ምን አይነት ሰዎች እንደሆኑ? የእኛ ዜጋ እንኳ ወደዛ ሄዶ ስለዚህ ስለ ግለሰቡ አይደለም ማለት ነው። እና ሙሴ የተግባር ሰው ነበረ፣ የእግዚአብሔር ሰው ነበረ ስንል ከሕጉ ጋር የተቆራኘው ሙሴና ያ ወንድማችን ሙሴ ሁለቱ ይለያያሉ። መጽሐፍን እንዲህ ነው የምናነበው አይደል? አዎ። ስለዚህ በሕዝቡ መካከል ጥበብ፣ ስርዓትና ስራ፣ በሕዝቡ መካከል የቆመ መቅደስና አገልግሎት ይዞ ነው የወረደው። መኖርና መሆን በሙሴ አይተናል። በአገልግሎቱ ማለት በእግዚአብሔር ፊት መሆን እና በሕዝብ ፊት መሆን። በሕዝብ ፊት ሲሆን ይሰማል፣ ይጻፋል በሕይወቱ። በሕዝብ መካከል ሲሆን ግን ምን ያደርገዋል? ያወርደዋል። እግዚአብሔር ይርዳን ወገኖች። ወንጌል ይሄ ነው። የእግዚአብሔር ዓለም ስርዓት ይሄ ነው። ከእግዚአብሔር መስማት፣ ከእግዚአብሔር መማር፣ ከእግዚአብሔር መገለጥ፣ ከእግዚአብሔር ትንቢት፣ ከእግዚአብሔር ራእይ፣ ከእግዚአብሔር ህልም፣ ብዙ ነገር ከእግዚአብሔር። ግን በሕዝብ መካከል ምንድን ነው የሚሆነው? መቅደስ፣ ስርዓት፣ መታጠብ፣ መልበስ፣ መውጣት፣ መግባት፣ በግ ማረድ፣ ደም ይዞ መግባት። ይሄ እኮ በቃ የሚታይ የሚዳሰስ ነገር ነው አይደል? ኑሮ ነው፣ ህይወት ነው። ይሄ በሕዝብ ፊት ነው። በእግዚአብሔር ፊት ሌላ ነው። ወንጌል ይሄ ነው። የእግዚአብሔር መንግስት ስርዓት ይሄ ነው። ለዚህ ነው ይሄ ነገር ለነገ አያድርም። በወንድሞች መካከል መኖር፣ በህዝብ መካከል መኖር ለነገ የሚያድር አይደለም። ይሄ የእግዚአብሔር መንግስት ስርዓት ለነገ አያድርም፣ ዛሬ ነው የሚሆነው። እንደ ሎሌ የታመነ ነበረ ሙሴ። እንደ ሎሌ መረዳቱን፣ እይታውን፣ ሐሳቡን፣ እምነቱን ግን አወረደው። በህዝብ መካከል ተግባራዊና አካላዊ አድርጎታል። ዛሬ የእግዚአብሔር መንፈስ የሚለን ይሄንን ነው ወገኖች። እግዚአብሔር ይርዳን። አሁን አንዳንዴ ይሄ ያደራረግ ጉዳይ እንዴት እንውረድ፣ በሰዎች መካከል እንዴት እንኑር፣ ምንድነው ማድረግ ያለብን የሚለው ነገር ነው ከዚህ በኋላ መጠየቅ የሚኖርብን። ከዚህ ትምህርት በኋላ የምንጠይቀው ይሄ ነው። እግዚአብሔር ምን አሳየን? በእርሱ ፊት ምን ተረዳን? ስለ እኛም ስለ ፍጥረትም የእግዚአብሔር ፈቃድ የእግዚአብሔር ሐሳብ ምንድን ነው? ይህን ከተረዳን ይዘን አንቀመጥም። ጉዳዩ የነገ አይደለም። ስለዚህ የተግባር ሰው ሙሴ ማን ተሰጠው? ባስልኤል። እግዚአብሔር ከመካከላችሁ ባስልኤል ያስነሳ።
አሜን።
እኔ ሁል ጊዜ ይህን ነገር እላለሁ፣ አስተምራለሁ፣ እናስረዳለን፣ እንገልጣለን። ባስልኤል ሆይ እግዚአብሔር ያስነሳ።
አሜን።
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 በቃ እኮ እግዚአብሔር ጥበብን የሰጠው በሙሴ ውስጥ ያለውን ይሄ የሚጽፈውን ነገር ምን የሚያደርገው ልብሰ ተክህኖ፣ እርዝማኔው፣ መልኩ፣ ቀለሙ በሙሴ ውስጥ እኮ ነው ያለው አይደል? ቀለሙ፣ እርዝማኔው፣ ምን ኪስ እንዳለው፣ ከጀርባ ምን እንዳለው፣ ደረቱ ምን እንዳለ፣ ይሄ ሁሉ ሙሴ ጽፏል አይደል? አነሳና ባስልኤል ጨርቅ አደረገው አይደል? ሃሌሉያ። ይሄን ልብስ አነሳና ከጥጥ ይሁን ከተልባ እግር እኔ አላውቅም፣ ብቻ ጨርቅ አደረገውና ሰውየውን አለበሰው። ይሄ እኮ ነው የምላችሁ ከእናንተ መካከል እግዚአብሔር ያስነሳ የምለው ሌላ ሰባኪ ማለት አይደለም። ይሄ በቃን እንዴ በቃ ይሄ የተሰበከውን ጨርቅ የሚያደርግ ሌላስ በቃ የሆነ ነገር የሚያደርግ እግዚአብሔር ይስጠን።
አሜን።
ካለዛ ልንገራችሁ እስከ ዓለም ፍጻሜ እየተማርን ነው የምንቀጥለው። እኔም አይሰለቸኝ እናንተም አትሰለችሁ። እግዚአብሔር ይብቃ ይበለው። እንዲህ አይነት ስርዓት እግዚአብሔር አስተምሮናልና ስራ፣ ድርጊት፣ ኑሮ፣ ምልልስ እግዚአብሔር ያምጣው። ይሄን ደግሞ ሁሌ ሙሴ ብቻ አይደለም፣ አሮንም ነበር፣ ኢያሱም ነበር፣ ካሌብ ነበር፣ ባስልኤል ነበር፣ ብዙ ነበሩ አይደል? Please እግዚአብሔር ከመካከላችን እንዲሁ አልሰበሰበንምና ቆም ብላችሁ እኔ የቱ ጋ ነኝ ብላችሁ ማሰብ ጥሩ ነው። ዘመናችን መማር ብቻ ይበቃናል። ስለሰለቸው አይምሰላችሁ። ይሄው አለ፣ እኔ ቁጭ ብዬ አለ፣ ሌላም አራት ሶስት ይመጣል ገና። ግን አላችሁ ያው ወይ ፍርሃት ይሁን ወይ ጊዜ እየጠበቃችሁ ይሁን ነገን አትጠብቁት። ዛሬ በሆነ በሆነ ነገር እንለማመድ። እግዚአብሔር ይርዳን። አብርሃምና የእምነት አፈጻጸሙም የሚገርማችሁ ነገር አብርሃም እምነት ነበረው። እምነቱ ግን በስራ የተረጎመው መስዋዕት ሲያቀርብ ነው። አብርሃም ያመነው በዘፍጥረት 15 ላይ ነው። አመነ፣ ጽድቅ ሆኖ ተቆጠረለት ስለኛም ጭምር ገላትያ ላይ እንደሚል በጣም የሩቅ ሁሉን የሚጠቀልል እምነት ነው ያመነው አብርሃም ከዋክብትን እግዚአብሔር ባስቆጠረው ጊዜ። ግን ወንድማችን ያዕቆብ ምን ይላል? የአብርሃም እምነት የተፈጸመው ልጁን እንደ ስጦታ ወይም እንደሚቃጠል መስዋዕት ባቀረበ ጊዜ ነው። እምነቱ በስራ ተፈትኗል ይላል። ምክንያቱም ስለ ልጅ ነው እኮ ያመነው አይደል? ስለ ልጅ አመነ፣ ልጁ ተሰጠው። አሁን ደግሞ ልጅህን ስጠኝ አለው። አብርሃም ከማንም ጋር ሳይማከር ያንን ልጅ ይዞ ነው የሄደው። በዘፍጥረት 15 ላይ አብርሃም እንዲያምን እንጂ እንዲሰራ አልተጠየቀም። እንዲሰራ ማንም አልጠየቀውም። በዘፍጥረት 22 በቤርሳቤ ሳለ ግን ስራ ነው የተጠየቀው። ይሄን ልጅህን አምጣና ምን አድርገው ሰዋው። ይህ ስንዴ ካሉ ወድቆ ካልሞተ ስለዚህ በአንተና በዘርህ አሕዛብ ይባረካሉ። ሊጸና የሚችለው ልጁ ሲሞት ብቻ ነው። የሚገርም ነው። ሞት በረከትን ሁሉ ወደ ፍጥረት ሲያዞር አይገርማችሁ? ስለሞተ ነው ያ ይስሐቅ። ይሄ ትልቅ ነው። አብርሃም እምነት አለው። የተቆጠረለት ነገር በመስዋዕት ቃል ኪዳን ተረጋግጦለታል ማለት ነው። ይህን የአብርሃም ሁኔታ ያዕቆብ እምነትን በስራ ተርጉሞ ሲያስተምር ለአስረጂነት ነው የጠቀሰው። እምነት ከስራ ጋር አብሮ እንዲያደርግ እቅጩን ነግሮናል ማለት ነው። በሕይወታችን በስራ እምነት ሲፈጸም ሲጸና ሙላቱና ፍጻሜውን ሲያገኝ። ስለዚህ ስራ ምንድን ነው? ምናልባት ይሄ የሆነ ወገኖች ያልተገለጠልን ነገር ስራ ምንድን ነው አለ እንዴ ብዥታ። ስራ ምንድን ነው? ባልንጀራዬ ማን ነው አለ ሰውየው ራሱ እንትን ባልንጀ በጣም የተወሳሰበ እንትን ያረገ ባልንጀራህን እንደ ራስህ ውደድ አይደል ያለው? ቆይ ባልንጀራዬ ማን ነው? ሰውየው ግራ ነው የገባው አይደል? ልክ እኛ አሁንም ቆይ ስራ ምንድን ነው? ግን ጌታ ኢየሱስ ምንድን ነው ያለው? ካህኑም የአንድ ወንበዴዎች ደብድበው ጣሉት አይደል? ካህኑ አየ ገለል ብሎ ሄደ። ሌዊም አየ ገለል ብሎ ሄደ። ሳምራዊ መጣና ምን አደረገው? አዎ የትኛው ነው ባልንጀራው? መልሱ ይኸው ነው። ባልንጀራው በቃ ባልንጀራ ማለት ለወደቀ ሰው ዘይት መቀባት ማንሳት ነው። አለቀ። ለምን ይሄ እንትን ምንድነው ፊዚክስ ለምን እናደርገዋለን? ስራን ለምን ፊዚክስ እናደርገዋለን? እኛ ፊዚክስ ማለት ማን ነው? ስራ ማለት እኮ በቃ ለጎረቤትህ እግዚአብሔር ያሳሰበህን አንድ ነገር ማድረግ ማለት ነው ስራ። ለባልንጀራ እግዚአብሔር ያሳሰበን አንድ ነገር ማድረግ ማለት ነው። በእውነት ነው የምላችሁ። አንዳንድ ጊዜ በቃ የሆነ እንትን calculation ስራ ቆይ ምን ብናረግ ስራ ይሆናል ምናምን፣ ምንም እሱ ራሱ ስራ ነው። ስራ ምንድን ነው ብሎ መጠየቅ ስራ ነው እሱ ራሱ። በቃ ወንድምህን ባልንጀራህን መውደድ ማለት በቃ ወድቆ ማንሳት ማለት ነው። ሌላ ነገር አይደለም። በሚያስፈልገው ጊዜ አስፈላጊ ነገር ማድረግ ማለት ነው ስራ። እና ማህበራዊ ኑሮ ነው ማለት ነው። አዎ መጽሐፍ ቅዱስ በማህበራዊ ኑሮ የተሞላ ነው። ማህበራዊ ሳይንስ የተሞላ ነው መጽሐፍ ቅዱስ። መኖር ከክርስቲያን በቀር እኮ ጌታ ይባርክ የማይል ሰው አለ። ክርስቲያን ከሆነ ብቻ ነው ጌታ ይባርክ የሚለው አለ አይደል እንዴ? አዎ ወንድሜ ብሎ የሚጠራው የራሱ ሃይማኖት አይነት እምነት ነው። አንዳንድ ጊዜ ግራ ይገባቸው ነበር። ስብሰባ ላይ እኔ እዛ ትምህርት ቤት ሙስሊሞቹንም ወንድም እስማኤል፣ ወንድም ሐሰን ብዬ ነው የምጠራው። አቶ አልልም። ገብቶኛል። እኔ ወንድሜ ነው እሱ። ምክንያቱም ክርስትና ራሱ ቡድን ሰርቷል። እሱ ራሱ ጎሰኛ ሆኗል አይደል? ይሄ በጎሳ ፖለቲካ ትፈርዳላችሁ እንጂ ጎሳን ያስተማረ ቤተክርስቲያን ኦርቶዶክስ ቅባት አለው፣ ተዋህዶ አለው። እኔ ብዙም አላቅም። ጴንጠቆስጤ ስንት አለው? 40 እልፍ ነው እንጂ። ስለዚህ እንደኛ ጎሰኛ አለ። ስለዚህ ከኛ ያየ ከአህያ የዋለ ያው ምን ይለምዳል? ስለዚህ ይሄ ስራ የሚለው ነገር please አታወሳስቡት። በቃ እግዚአብሔር በህይወቴ ዛሬ እንዳደርገው የሚጠይቀኝ ነገር ነው። ስለ ባልንጀራዬ፣ ስለ ሀገር፣ ስለ ማህበረሰብ የምጠየቀው ነገር ነው እንጂ ሌላ ነገር አይደለም። ሙሴ ድንኳን አየ፣ ድንኳኑ መጥቶ ምድር ላይ ተዘረገፈ፣ አለቀ። እኔ እግዚአብሔር ያሳየኝ ነገር በወንድሞቼ መካከል ባደርግ እርሱ ስራ ነው። ስለዚህ ብዙ ሰዎች በጣም የሚገርማችሁ ያዕቆብን የሕግ አስተማሪ ይሉታል። ከዚህ እምነት በስራ ስለሚለው ነገር የሕግ አስተማሪ ነው ጳውሎስ። ጸጋን ለስንፍና፣ ጸጋን ለትኙነት ከጠቀስ ነው፣ ጸጋን ለኃጢአተኝነት license ካረግነው ያዕቆብን መተቸት እንችላለን። ያዕቆብ ያለው በቃ አሁን ያልኳችሁ ስራ ነው። በቃ ወስዶ መሰዋት ስራ ነው። እግዚአብሔር አድርግ ያለኝን ሳደርግ ስራ ነው። እግዚአብሔር ይመስገን። ትንሽ ነገር ቀረኝ። እምነት የማንም ችሎታ ሳይሆን፣ እምነት የማንም ችሎታ አይደለም፣ የጸጋ ስጦታ ነው። ማንም ጸጋን እምነትንም በእግዚአብሔር ስጦታ ነው የተቀበለው። እምነትንም በስራ የሚተረጉመው እግዚአብሔር ከረዳው ነው። የእግዚአብሔር ጸጋ ነው ይሄን የሚያደርገው። ስለዚህ ያዕቆብ የሚለን በስራ ስለሚገኘው እምነት ሳይሆን፣ ገባችኋል? ያዕቆብ የሚለው በስራ ስለሚገኝ እምነት አይደለም የሚያወራው ያዕቆብ። ነገር ግን በስራ ስለሚገለጥ እምነት ነው የሚያወራው።
እምነትን ካገኘሁ በኋላ፣ ጸጋን ካገኘሁ በኋላ ስለምጠየቀው ስራ እንጂ አሁን በስራ ስለማገኝ ምንም ነገር የለም። እምነቴ ግን፣ ልጅነቴ ግን፣ የእግዚአብሔር ዓለም ስርዓት ግን እንድኖርበት ነው የምታዘዘው ማለት ነው። ስራ የሌለው እምነት፣ ስራ የሌለው መረዳት፣ በስራ ያልተተረጎመ ራእይ፣ በስራ የማያልቅ እውቀት ከቶም የለም በእግዚአብሔር ዘንድ። ስለዚህ ልዩነቱን ማየት ይኖርብናል። ስለዚህ ያዕቆብ ከዳንን ካደግንና ለመውረስ እንደተዘጋጀን ስላለው ስራ ነው የሚያወራው። ወገኖች ስለ ሶስተኛ ስፍራ ነው አይደል ብዙ ጊዜ የምናወራው? ስለ ሶስተኛው በዓል አይደለ እንደምናወራው? እስራኤል በዓመት ሶስት ጊዜ እስራኤል ወንዶች በእግዚአብሔር ፊት ለመታየት ሶስት ጊዜ ይወጣሉ አይደል? በመጀመሪያው በዓል ምንድን ነው? ፋሲካ ነው አይደል? ሁለተኛው
የቂጣ
ብዙ ጊዜ ስለቆየ ረሳ ነው መሰለኝ። ፋሲካ፣
የዳስ በዓል መሀል ላይ ያለው የዳስ
የመከር በዓል፣ የዳስ በዓል፣ ጴንጠቆስጤ። ስንት አምስት ነው የጠራው። ስለዚህ ፋሲካ፣ ጴንጠቆስጤ፣ መከር፣ የዳስ በዓል አይደል?
ጴንጠቆስጤ እና መከር
መከርና የዳስ በዓል አንድ ናቸው።
አንድ ናቸው።
መጨረሻው ሶስተኛው የዳስ በዓል ነው። በጣም የሚገርማችሁ በዳስ በዓል የሚጠየቁት እስራኤላውያን ትልቅ ዛፍ የዛፍ ቅጠል ነው። ዳስ ስለሆነ ዳሱን የሚሰሩት በዛፍ ቅጠል ነው አይደል? የዛፍ ፍሬ ወራት ነው። የገብስ ወራት አይደለም፣ የስንዴ ወራት አይደለም። ነገር ግን የፍሬ ወራት ነው። ሶስተኛው በዓል የፍሬ መከር ነው፣ ወይም የመከር ፍሬ የሚሰበሰብበት ጊዜ ነው። ዛፍ በ3 ወር ያፈራል እንዴ? ዛፍ በ3 ወር ያፈራል? ዛፍ በቀላሉ ያፈራል? ዘመን አይጠይቅም? ብዙ ትዕግስት፣ ብዙ ፈተና አይጠይቅም? እምነት በስራ ይሄ ነው። የመከር በዓል ፍሬ ማፍራት ነው። ወይን መስጠት ነው። ይሄ ልጅነት ነው። ይሄ የእግዚአብሔር ዓለም ስርዓት ነው። ስለዚህ የዳነ ማንነት በኩሩ ልጅ ስራን ሲሰራ ለእግዚአብሔር ፍሬን ያፈራል። ፍሬው ለሌሎች ይሆናል። ሌሎች ይበሉታል፣ ደስታቸውን ይፈጽማሉ። እግዚአብሔር ይመስገን። መልካም ስራ ሁሉ ለመስራት መፈጠሬን የሚያስግደኝ ሊኖር አይችልም። መልካም ስራ ለመስራት ነው የተፈጠርኩት። አሁንም መልካም ስራ ምንድን ነው ብዬ ማሰብ፣ ማሰላሰል፣ መመራመር የለብኝም። መልካም ስራ መልካም ስራ ነው። እንዲያው አሁን ይሄ ምን አይነት ግሪክ ሄዶ መጥቀስ ያስፈልጋል? አሁን ለዚህ መልካም ስራ ማለት ግሪክ ማጣቀስ አለብኝ? እንግሊዝኛውን Bible ማንበብ አለብኝ መልካም ስራ ለማግኘት? ኧረ አባቴ እናቴ የአካባቢ ሰው ነግሮኛል መልካም ስራ ምን እንደሆነ። መጽሐፍ የሚለው እሱ ነው። ከመዳኔ በፊት እኔ ስራ ነበረኝ። ከመዳኔ በፊት የኃጢአት ስራ፣ በደል ስራ፣ አለመታዘዝ የተባለ ስራ ነበረኝ። ይሄ ስራ አይደለም? እንደ ገዛ ፈቃድ መኖር እኮ ስራ ነው። ስራ ነበረኝ። ይሄ በአዳም ማንነቴ ነው። አሁን ግን ጸጋው የተገለጠልኝ በአዲሱ ስብዕናዬ ሌላ ስራ አለኝ። እንደው የምንሰራው ስራ ምንድን ነው አሉት አይደል? ይሄም አንድ calculation ነው እኮ። የሚጠፋ መብል አትስሩ፣ እግዚአብሔር የሚሰጣችሁ ስሩ አይደል ያላቸው። ምንድን ነው እንደው የምንሰራው ስራ? መልሱ ታስታውሱታላችሁ?
እርሱ በላከው ታመኑ።
በላከው ማመን ነው ስራ። ቁጭ አቤት አእምሯቸው ግን እኮ የጠየቀው ነገር ዝርዝር አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ሊላቸው ነበራል። ግን በላከው ማመን ይሄ ስራ ነው። ይሄ ስራ ነው። እንግዲህ ይሄ ስራ ጀምሮ ይወጣል። ስትመሰክረው፣ ስትኖረው፣ ስታገለግለው፣ ሰዎች በአንተ ሲገለገሉ ስራ ነው። እግዚአብሔር ይመስገን። እኔም ገባኝ ዛሬ እንደው ከእናንተ ጋር ስራ የተወሳሰበ ነገር አይደለም። በቃ አሁን ሄደን የምናደርገው ነገር ናቸው። አሁን ወይ ዝችው ወይ ዞር ብለን የምናደርገው ነገር ስራ፣ ይህ መልካም ስራ። እግዚአብሔር ይመስገን። እንዴ እግዚአብሔር እኮ መንፈስ ነው። እኔ በጣም ይገርምኛል። ሰይጣን ሲጮህ በማን ነው የሚጮኸው? ጩህ ይሉታል አይደል? 3 ጊዜ 7 ጊዜ። ውይ የት ነው የሚጮኸው? እዚህ ጋር ወጥቶ እዚህ ጀርባ አይጮህም። ማ ላይ ነው የሚጮኸው? ሰውየው ላይ ነው እኮ። ሰውየው ነው ላይ የሚጮኸው። እግዚአብሔርም ጩህ ብትሉት እዚህ ጋር ሆኖ አይጮህም። ማጋ ነው? እኔ በጣም ይገርመኛል። በቃ እግዚአብሔር አካል የለውም ተባብለናል። አካሉ እኛ ነን አይደል? ስለዚህ ሰውን መርዳት ቢፈልግ እግዚአብሔር በማን ይርዳ? በመልካም ስራዬ ነው። እና ገብቶኛል። እኔ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አሜን። ይህም ጸጋ ይላል ይተነቱ። ይህም ጸጋ ኃጢአተኝነት፣ ዓለማዊ ምኞት ክደን የተባረከው ተስፋ እሱ የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገለጥ እየጠበቅን አይደል? በቃ ይሄ ነው ጸጋው። የተወሳሰበ አይደለም። የዮሴፍ ራእይ እንዲህ ነው የተፈጸመው። ነዶ ለነዶ ሲሰግድ አይደል? ፀሐይ፣ ጨረቃ፣ ከዋክብት ሲሰግድ ወንድሞቹ እኮ ትርጉሙ ገብቷቸዋል አይደል? አይደል እንዴ? ገብቷቸዋል፣ ፈተውታል። አባቱን ፈቶታል። በምድር ላይ መጥተን እንሰግድሃለን እንዴ? ገብቶታል። ግን ራእዩ ባይፈጸም ምንድነው እንትኑ? ምንድነው ራእይ ማለት? ምንድነው ተልእኮ? አንዳንዴ ተልእኮአችን ተብሎ ይጻፋል በየመንግስት መስሪያ ቤት፣ እኛም ለምደናታል። ተልእኮአችን፣ ራእያችን። ግን ፀሐዩም ጨረቃውም ከዋክብቱም በመጨረሻ እህል ኃይል ነው አይደል እንዴ? እህል ኃይል ነው። ፀሐይም ብርሃን ነው። ጨረቃም ብርሃን ነው። እንዴት ነው አሁን የሚተረጎመው? አየ፣ ነገራቸው። ህልሙ መብልን ህልሙ ብርሃንን ያሳያል። ለዚህ ቤተሰብ ብርሃን መሆን፣ ለዚህ ቤተሰብ መብል መሆን ይሄ ሰውዬ ያየው ነገር ነው። እነዛ በክፉም ይዩት በምቀኝነትም ይዩት ብቻ ያየው ይሄ ነው። ህልማዊ መብልና ህልማዊ ብርሃን ካልተፈጸመ ህልም ብቻ ነው አይደል? ህልማዊ ብርሃን በሉት። ግን ያው ከ13 ዓመት በኋላ ምንድን ነው የሆነው? እግዚአብሔር ይመስገን መብሉም ታየ፣ ህልሙም ታየ። ምንም በገንዘብ ቢሸጡት እሱ ግን እህል በገንዘብ አልሸጠም። አሜን። ለእስራኤል እህል አይሸጥም። እንኳን ለእስራኤል ለግብፅ ካህናትም እህል አልተሸጠም። በግብፅ ለነበሩ ካህናት የማን ካህናት እንደሆኑ አላውቅም። ነገር ግን እህል አልተሸጠላቸውም። እህል አልተሸጠም። ወንድሞቹ ሲያገኛቸው እህል አልሸጠም። ሻጭ እኮ የተረፈው አይደለም ወገኖች፣ ሻጭ እኮ የተረፈው አይደለም አይደል? ከሸጠ መተካት ስላለበት ቦታ ያስለቅቃል እንጂ የተረፈው እንዴት ይሸጣል? ሃሌሉያ። እኔ በፈረንጆች እቀናለሁ። Tract በነፃ ይሰጡናል፣ መጽሐፍ በነፃ ይሰጡናል፣ ካሴት በነፃ ይሰጡናል፣ scholarship በነፃ ይሰጡናል፣ ሁሉ ነገር በነፃ። እኛ እንሸጣለን።
እውነቴን እኮ ነው። መጽሐፍ እንሸጣለን፣ ካሴት እንሸጣለን፣ ሁሉ ነገር እንሸጣለን። የለንማ። ሽጣ ነው ከዚህ ጋር ደግሞ ገዝተህ የምትተካው፣ አንተም ገዝተህ ነው የምትተካውና ዮሴፍ ግን የተትረፈረፈ ነበርና ጎተራው ብዙ ነበርና አይበታቸው ውስጥ ገንዘባቸውን ቋጥሮ ላካቸው። አሜን። በነፃ ተቀብሏልና በነፃ ይሰጣል። ይሄ አገልግሎት እግዚአብሔር ቢረዳን ምንም ነገር አንሸጥም። አሜን። ምንም ነገር ጋዜጣም አንሸጥም፣ መጽሐፍም አንሸጥም፣ ምንም ነገር አንሸጥም። አሁን ገንዘብ የምንጠይቀው እኮ ያው ስለሌለ፣ ግን እናንተም መጠየቄ ሽያጭ እንዳይመስላችሁ። ባለቤት ናችኋ። እንዴት ነው ባለቤት ራሱ ነው የሚሰጠው አይደል? አዎ። ይሄ ህብረት አንድ ልብ፣ አንድ ሐሳብ እና አንድ እምነት ነው አይደል? ስለዚህ ይሄ ጉባኤ ገንዘብ ቢጠየቅ ሽያጭ አይጠየቅም። አሁን ለእናንተ ነው ጋዜጣው የምንሸጠው እንጂ ለሌላ አንሸጥም። እናንተም እንዳትሸጡ ስጡ። ሃሌሉያ። ከፈረንጅ እኔ ብዙ ተምሬያለሁ። ከፈረንጅ ወንድሞቼ በጣም ብዙ በነፃ። አሁን ላለኝ አገልግሎትና ህይወት እነዛ ሰዎች invest አድርገውብኛል በነፃ። እግዚአብሔር ደግሞ በእኛም ዘንድ ይህን ያደርጋል። ስለዚህ ህልማዊ መብል አይደለም፣ ህልማዊ ብርሃን አይደለም፣ በህይወት ዘመን ጠብቆ ተፈጽሟል። ህልሙ ሲፈጸም ዮሴፍ በልግስናው መጠን እህል ሰጣቸው። እንደ ህልሙ አይነት ነዶ ሳይሆን በበሬ እግር በበትርና በነፋስ የተበራየውን ስንዴን የሰጣቸው አይደል? እግዚአብሔር መልካም ነው። ስለዚህ እኛም የምንሰጥበት ታላቅ የሆነ የእግዚአብሔር በረከት አለ። ክብር ለእግዚአብሔር ይሁን። ኖህና መርከቡንም ማየት ትችላላችሁ በምንሰጣችሁ ጽሑፍ ላይ። ኖህ ልኬት ተቀበለ ከእግዚአብሔር፣ ልክ ሰጠው። ምናልባት የመጀመሪያ ልኬት የሰማ ሰው ኖህ ይመስለኛል። መርከብን የሚያህል ነገር ለመስራት በልክ ነው የሰጠው። ስፋቱን፣ ወርዱን፣ ቁመቱን፣ ሁሉ ነገሩ በልክ ነው የሰጠው። ከዛ ያ በልክ የተሰጠው ነገር እርሱ ደግሞ ምን አደረገው? ቅድም ያልኳችሁ የሙሴ ነገር ነው። መርከብ ነገረው፣ ልክ ነገረው፣ እንዴት እንደሚሰራው ነገረው። የፈጀበትን ያህል ፈጅቶ መርከብ ሰራ አይደል? ኖህም እግዚአብሔር እንደነገረው አደረገ ይላል አይደል መጽሐፍ። በጣም ይገርመኛል ያ ክፍል። ምንድን ነው ያደረገው? የሰማውን ነገር ሐሳባዊው መርከብ፣ ይሄ የእይታው መርከብ ተግባራዊ መርከብ፣ እንስሳ የሚገባበት ሰው የሚገባበት አደረገው። እግዚአብሔር ከፍጥረት የራቀ አይደለም። ስለዚህ እኛንም እግዚአብሔር ሲነግረን በቃ ለፍጥረቱ ነው የምንለው ስራ እንደዚህ ወደ ፍጥረት የምንተረጉመው ነው ማለት ነው። በወንጌል የምናየው ነገር ኢየሱስ ክርስቶስ የእግዚአብሔር መንግሥት ሰባኪና አስተማሪ ነው። በወንጌሎች ይህንን እናያለን። በወንጌሎቹ ከተመዘገበው ረዥም ሰፊና ጥልቅ ነገር ነው ያስተማረው። በተለይ በተራራው ስብከት ላይ ክርስቶስ ሳያቋርጥ 3 ምዕራፎች ነው ያስተማረውና እነዚህ 3 ምዕራፎች ድርጊትን ነው የሰበከው። የድርጊት ወንጌል ነው የሚባለው ወንጌሉ። ምክንያቱም ምን ይላል መሰላችሁ? እንዲህ እንዲህ ተብሎ ነበር፣ እኔ ግን እላችኋለሁ አይደለ? ሙሴ እንዲህ ብሎ ነበር፣ እኔ ግን እላችኋለሁ። ይሄ ነው አዲስ ስርዓት። ይሄ ነው የእግዚአብሔር ዓለም ስርዓት። እኔ ግን እላችኋለሁ እንዲህ ተብሎ ነበር፣ ጥርስ ለጥርስ ተብሎ ነበር፣ ዓይን ለዓይን ተብሎ ነበር፣ እኔ ግን እላችኋለሁ። አዲስ ስርዓት፣ አዲስ አካሄድ። ስለዚህ ሞሪያንም ቤርሳቤንም እዚህ ላይ አንስቻለሁ። ይሄ ክፍል በቀጥታ ከአንድ ወደፊት ከምናወጣው መጽሐፍ የገለበጥኩት ነው። ሞሪያ ምን አይነት ስፍራ እንደሆነ በሰፊው ተነጋግረናል። ቤርሳቤህ ምን አይነት ስፍራ እንደሆነ፣ ቤርሳቤህ እግዚአብሔርን የሰማበት ቦታ ነው።
ሞሪያ የእግዚአብሔርን አደራረግ በአካል የገለጠበት ስፍራ ነው። እምነቱን በስራ የገለጠበት ስፍራ ነው። ይሄ የእግዚአብሔር ዓለም ስርዓት ነው። የእግዚአብሔር ዓለም ስርዓት ክርስቶስ ራሱ ነው። ክርስቶስ ሕይወት ነው። ክርስቶስ አካሄድ ነው። የምንኖረው የምንመላለሰው ነው ማለት ነው። ስለዚህ ጌታ ባበራልን መጠን ከመጀመሪያ እስከ መጨረሻ በሚባል መልኩ ተነባብሮ የተቀመጠ እውነት እና መገለጥ ወደ ሕይወታችን በማፍሰሱ የዕለት ኑሮና ሕይወት ነው የሚሆነው። ክብር ለእግዚአብሔር ይሁን። በቃል ደረጃ በመገለጥ ደረጃ እግዚአብሔር ብዙ መልካም የሆኑ ነገሮች እግዚአብሔር ነግሮናል። ስለዚህ በእግዚአብሔር ፊት የምንጸልየው ይሄ የእግዚአብሔር ቃል ስጋ እንዲለብስ ነው። ቃል በከንቱ አይናገርም እግዚአብሔር። ቃል በከንቱ አይመጣም። ስለዚህ ወደኛ የመጣ ቃል እግዚአብሔር እንዲባርከው፣ ቃልህን ባርክልን ማለት ምን ማለት ነው? አስተምረን ብቻ ነው? አካሄዴን የሚለውጥ ትምህርት መሆን አለበት። ኑሮዬን የሚለውጥ መሆን አለበት። ስለ እኔ ሰዎች የሚሉት ነገር ሊኖራቸው ይገባል፣ በወንጌል ምክንያት። አሜን። ስለ እኔ፣ ስለ ቤተሰባችን ሊኖረው የሚገባ ነገር አለ። ምክንያቱም ክርስቶስ በሕይወታችን ስለተነሳ አሁን ሕያው ሆኖ ስላለ የክብር ተስፋ ብቻ አይደለም ክርስቶስ። ያ ተስፋ ደግሞ የሚገለጥበትም ጊዜ በዕለት ሕይወታችን እግዚአብሔር እያሳየን ነው የሚሄደው። ሰዎች ሁሉ ይህንን ያዩታል። እግዚአብሔር የተመሰገነ ይሁን። እንግዲህ አብርሃም በሞሪያ ያየውን፣ የሰማውን፣ ያነበበውን የእግዚአብሔርን ልብ ነው ለኛ ያስተላለፈልን በተግባር። የበረከት ቃል ኪዳን ሆነ፣ የሕይወት ቃል ኪዳን ነው የሆነው። ያ የበረከትና የሕይወት ቃል ኪዳን እስከ ዛሬ ድረስ ስለ አብርሃም ይነገራል። እግዚአብሔር በእኛ ሕይወት ውስጥ ያደረገው ነገር ደግሞ ትውልድ የሚተካን ከሆነ፣ ከኛ በኋላ ሌላ ትውልድ ካለ በእርግጥም ይሄ ትውልድ ከኛ መማር አለበት። እንዲህ አይነት ሕይወት ነው እግዚአብሔር። ይሄ ቅናት ነው። ይሄ ቅናት ነው። ዝም ብዬ ማለፍ አልፈልግም። አይመስላችሁ? ለምን ዝም ብለን እናልፋለን? እኛ እኮ የእግዚአብሔር ልጆች ነን አይደል? የእግዚአብሔር ልጆች ነን። ለምንድን ነው ዝም ብለን የምናልፍ? ታሪክ ለምን አይሰራም በሕይወታችን? ለምን አይጻፍም? እንደ ሁሌ እኮ እያወራን ነው። አብርሃም መጽሐፍ ሳያነብ ነው የእምነት አባት የተባለው። ግን ሕይወቱ መጽሐፍ ነው አይደል? ሕይወቱ መጽሐፍ ሆኖ ተጻፈና ዛሬ ለትምህርታችን ተጽፏል። እኔ ስለ አብርሃም አንብቤ እማራለሁ። ለምንድን ነው በእግዚአብሔር ባለን ጸጋና ሕይወት ታሪክ የማይጻፍልን? እግዚአብሔር ያደርገዋል። እንጸልያለን። የእግዚአብሔር ዓለም ስርዓት፣ የእግዚአብሔር ዓለም ስርዓት የምንኖረው ነው፣ የምንሆነው ነው። እርሱ ክርስቶስ ነው። ሃሌሉያ። እርሱ ታሪኬ ነው። እርሱ ሕይወቴ ነው። እርሱ ኑሮዬ ነው። እርሱ መውጣት መግባቴ ነው። እርሱ ለእኔ አዲስ ሰማይ ነው፣ አዲስ ምድር ነው፣ አዲስ ልብ ነው። የአእምሮ መታደስ ነው። የልብ መለወጥ ነው። እግዚአብሔርን ማወቅ ነው። እግዚአብሔርን መፍራት ነው። አዲሱ ዓለም ስርዓት የእግዚአብሔር ጽድቅ ነው። ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ማዳንህ ትልቅ ነው። ፈቃድህ ትልቅ ነው። ደስታህ ትልቅ ነው። እግዚአብሔር አምላካችን ሆይ ይህን ሁሉ በሕይወታችን ስለምትፈጽም እናከብረሃለን። ቃልህ የታመነ ነው። ቃልህ እውነት ነው። እግዚአብሔር ሆይ በዚህ የእውነት ቃል ስለቀደስከን፣ ስለምትቀድሰን፣ ስለምታነጻን፣ አዎን ስለምታቆመን፣ በቃልህ በትክክል ስለምትመሰርተን፣ የቃልህ ፍሬ፣ የቃልህ እውነት፣ የቃልህ ሕይወት ደግሞ በዘመናችን ስለሚገለጥ ሌሎች ለበረከታቸው ለመመለሳቸው አንተን ለማወቅ በሕይወታችን የቃልህን ፍሬ ስለሚያዩ እናከብረሃለን። እግዚአብሔር ሆይ አሁንም እንጸልያለን፣ እናውቅህ ዘንድ፣ እንተባበርህ ዘንድ፣ እንመስልህ ዘንድ የጸጋህ ጉልበት በኢየሱስ ክርስቶስ ለእያንዳንዳችን ይብዛ። አምላካችን ሆይ ክብር ላንተ ይሁን። በዘመናችን ክብርህ ስለሚገለጥ፣ ማዳንህ ስለሚገለጥብን፣ ፈቃድህ ስለሚገለጥብን፣ ቃልህ ስለሚገለጥብን መስማት ብቻ ያልሆነ መናገር ብቻ ያልሆነ እውነተኛ ሕይወት በእያንዳንዳችን ስለሚመጣ እናከብረሃለን። ቃልህ እንደገና ይሰራናል። እግዚአብሔር ሆይ ዛሬ የምናፍርበት ሕይወት ቢሆን፣ እግዚአብሔር ሆይ የምንሸማቀቅበት ሕይወት ቢኖር በአንተ የመለወጥ ኃይል በቃልህ ስለምትለውጠን እናመሰግንሃለን። እንደገና ለክብርህ እንቆማለን። እንደገና እንመሰክራለን። እግዚአብሔር ሆይ እንደገና ምስክሮች እንሆናለን። ይህን ስለምታደርግ ክብር ላንተ ይሁን። ስለሰማህን ተመስገን። እግዚአብሔር ሆይ ስለተናገርከን ስላስተማርከን ክብር ላንተ ይሁን። በኢየሱስ ክርስቶስ ስም